ሪፖርቱን ሳይ ሪፖርቱን በዚህ መልኩ ታሪካዊም ነው ልዩም ነው ማለት እፈልጋለሁ። ምክንያቱም ክብርት ከንቲባችን በአንድ እጃቸው መደበኛ ስራውን እየመሩ በሌላኛ እጃቸው ደግሞ እንዲሁም የከተማችንን ሰላም ለማስጠበቅ ቀን ከሌሊት ሲንቀሳቀሱ በተለያዩ ሚዲያዎች ስንከታተል ነበር። የምክር ቤት አባላትም በየቦታው የበኩላችንን አስተዋጽኦ ስናደርግ በመቆየታችን በዚህ አይነት ሂደት ውስጥ ሰላም ተጠብቆ መሰብሰብ መቻል ትልቅ እድል ነውና ይሄ በታሪክ ሊመዘገብ ይገባል በምክር ቤታችንም ብዬ አስባለሁ።
ህልውናው ጦርነት ጊዜ ክብርት ከንቲባችን ከኮማንድ ፖስቱ ጋር በመሆን ስላበረከቱት ታላቅ አስተዋጽኦ እንዲሁም ዳግማዊት ጣይቱ ያሰኛቸውን ትልቅ የጀግንነት ስራ ጎን ለጎን ከቢሮ ጋር ከልማት ጋር በማካሄዳቸው ማመስገን ፈልጋለሁ። ተደጋግሟል አውቃለሁ፣ ግን ይሄን ሳልል ማለፍ ስለማልፈልግ ነው።
በዚህ በችግር ጊዜ ውስጥ፣ በዚህ በፈተና ጊዜ ውስጥ almost ከነገ ዛሬ አዲስ አበባ ላይ ምን ሊፈጠር ይችላል ብለን በጣም በከፍተኛ ስጋት ውስጥ ባለንበት ሂደት ውስጥ አብዛኛው እንደ አዲስ አበባ ነዋሪ የሚሰማን የነበረው ይሄን ሰላም እንዴት ነው የምናረጋግጠው የሚል ነው እንጂ እንደዚህ አይነት በጣም በርካታ የሆኑ ፍሬያማ የሆኑ ስራዎች ይሰራሉ የሚል ብዙም እንትን አልነበረንም። ለሰላም ቅድሚያ ስጡልን በሚል ከአዛውንት እስከ ወጣት እስከ ሕፃናት ድረስ አካባቢውን እየጠበቀ የነበረበት ሁኔታ ስለነበረ የአዲስ አበባ ከተማ ስራ ብቻ አይደለም፣ እስከ ታች እስከ ወረዳ ድረስ በጣም ብዙ የተደከመበትና የተለፋበት እንደሆነ በሚገባ መገንዘብ ይቻላል።
ኢትዮጵያ በነበረችበት የህልውና ዘመቻ ላይ በተለይም አሸባሪው ቡድን ወደ አዲስ አበባ ሊጠጋ ከደብረ ብርሃን የቅርብ ርቀት በነበረበት ጊዜ አጠቃላይ ያለውን የጸጥታ ኃይል በማበረታታት፣ የተፈናቀሉ ወገኖችን በመርዳት፣ ግንባር ድረስ በመሄድ ለተደረገው ድጋፍ ክብርት ከንቲባችን እንዲሁም ክብርት አፈ ጉባኤ ያደረጋችሁት ያላሰለሰ ጥረት እጅግ በጣም ከልብ ማመስገን እፈልጋለሁ።
እኔም እንደ ሌሎቹ በመጀመሪያ የከተማ አስተዳደሩንና እንዲሁም የአዲስ አበባን ሕዝብ ለሰላም ዋጋ በመስጠት በህልውና ዘመቻው ወቅት ያደረገውን ርብርብ በግለሰብም በተቋምም እንዳጠቃላይ የተደረገው ርብርብ በጣም ምስጋና የሚቸረው ነውና የከተማ አስተዳደሩንም ቢሆን የአዲስ አበባን ሕዝብ ማመስገን እፈልጋለሁ።